እስኪ ስለ መጀመሪያው የህይወት ተሞክሮ ወይም ደግሞ የመጀመሪያው የህይወትህን ምዕራፍ እንቃኘው።
ለመጀመሪያ ጊዜ የሚገርምሽ ከወንድሜ ጋር ነው ቁጭ ብዬ ቃምኩት።
የድቁና ማዕረግ ተቀበልክ። ሂደት ውስጥ የነበረው የህይወት ተሞክሮክስ ምን ይመስል ነበረ?
ሰው አብሮ የሚውለውን ሰው ነው የሚመስለው። ያልሆነ አላማ ውስጥ አስገባኝ። ያን ነገር ከተጠቀምሽ በኋላ ድንዝዝ ነው የምትሆኝ። በቃ ራስሽን አታውቂም።
ሱስ በራሱ አስከትሎ የሚመጣው የስጋ ፈተና አለ። እነዛን የስጋ ፈተናዎች እንዴት አልወደክባቸውም? እንዴት እነዛን ነገሮች አለፍክ?
አገኛለሁ፣ እቅማለሁ፣ አጨሳለሁ፣ ጠጣለሁ። ካጣሁኝ ሰርቃለሁ። የእናቴን ማረባን ፈትቼ ሰርቃለሁ።
ሱሰኛ ሰው ሊራብ ይችላል እንጂ ለሱሱ አያጣም ይባላል።
ግን እሄዳለሁ። ጉባኤ ሲኖር እንዴት ብዬ ቤተክርስቲያን ገባለሁ እላለሁ።
ከዛ ህይወት ስትወጣ መቼም የጓደኞች ጫና ይኖራል፣ አብረው የሚኖሩ ሰዎች ተጽዕኖም ይኖራል። ያን ነገር እንዴት ተቋቁመ አለፍከው?
ሱሰኛን አንተ ሱሰኛ ከዚህ ቦታ አታስፈልግም፣ ለምን መጣ ቤተክርስቲያን ካልሽው ቅስሙን ሰብረሽ መለሽው፣ መቼም አይወጣም። በቃ
በተለይ ውጭ ያሉ እንደዚህ በሱስ ህይወት ውስጥ ያሉ ሰዎች እነሱን ለመቅረብ ግዴታ ወደ እነሱ መጠጋት ይፈልጋል።
እግዚአብሔርን መኖሩን ካወቀ ሰው እግዚአብሔር መኖሩን ካወቀ ምንም አይሆንም። አንድ ቀን ይመጣል። ቢሆንም ደግሞ ሱስ ደግሞ ጊዜያዊ ነገር መሆኑ የማይጠቅም መሆኑን መረዳት ግዴታ ነው።